ሀገር ያለፈውን ሁሉ ጥላ ወደ አዲሱ ለመሸጋገር በዋዜማው በምትገኝበት በአሁኑ ሰዓት በአሮጌው ዓመት የፈተናትንና ሕዝቦቿ በብዙ የሻቱትን ሰላም በአዲሱ ልታጠናክር የሰላምን ቀን ትርጉም ባለው መንገድ ለማሰብ ነገ ጳጉሜ 3 ሰላም ለኢትዮጵያውያን በሚል መሪ ቃል በሰፊው በመላው አገሪቱ ሲታሰብ ይውላል። የደቡብ ክልልም በጌዲዮ ዞን ዲላ ከተማ በተለያዩ መንገድ እንደሚያከብር በምክትል ርዕሰ መስተዳደር ማዕረግ የመልካም አስተዳደር ዘርፍ አስተባባሪና የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ተናግረዋል። የነገውን የሰላም ቀን አስመልክተው ጋዜጣዊ መግለጫ የሰጡት ኃላፊው የሰላምን አስፈላጊነት በመረዳት ይህ ቀን ታስቦ እንደሚውል ተናግረዋል።
የክዋኔው ተግባር የሚሆነው የ10 ኪሎ ሜትር የጎዳና ሩጫ ነው። ለሰላም ቅድሚያ እንስጥ በሚል ሩጫ ይካሄዳል። ይሄ በክልል ማዕከልም በመላው ዞኖችና ልዩ ወረዳዎች የሚካሄድ ነው። ሁለተኛው የሰላም ፖል መትከል ነው። በተመሳሳይ በክልል ማዕከልና መላው በዞኖችና በልዩ ወረዳዎች የሚተገበር ነው። ሶስተኛው ስለ ሰላም የሚሰብኩ መልእክቶችን የያዘ የፓናል ውይይት ነው። በዋናነት በእነዚህ ሶስት ኩነቶች የዘንድሮ የሰላም ቀን ይታወሳል፣ ይከበራል ማለት ነው። በሁሉም የክልላችን አካባቢዎች በደማቅ ሁኔታ የሚከበር ይሆናል። የክልል ማዕከሉ በጌዲዮ ዞን ዲላ ከተማ ላይ እጅግ በጣም በተሳካ መንገድ ዝግጅት ተደርጓል። የሚከበር ነው የሚሆነው።
እንደ ኃላፊው ገለጻ በተለይም በዕለቱ የሰላም ትርጉምን ይበልጥ ለማጠናከር የሰላም መልእክትን ማስተላለፍ ላይ ትኩረት እንደሚሰጥ ተናግረዋል።
የሰላም ፖል በዓለም የተለመደ የሰላም ማስተላለፊያ መንገድ ነው። ሁሉም ሀገሮች በቀላሉ ሰላምን ለማስተላለፍ የሚጠቀሙበት መንገድ ነው። ይህም በመሆኑ ሀገራችንም በዚህ መንገድ ስለ ሰላም መልእክት ለማስተላለፍ ቀላሉ መንገድ ነው ብሎ በዚህ መንገድ ዘንድሮ በዓሉ እንዲከበር ተደርጓል ማለት ነው። ሁሉ አቀፍ የሆነ የሰላም መልእክት ለማስተላለፍና ለመላው ሕዝባችን ለማድረስ እጅግ የጎላ ሚና አለው። ሁለተኛው ሁሉም የሰላም መልእክት የሚተላለፍበት ቀላል መንገድ ይሆናል ማለት ነው የሰላም ፖል ተከላ።
ይህ አሳታፊ የሆነ ተግባር የሰላም ምንነትን ህዝቡ እንዲረዳ ያደርጋል ያሉት ኃላፊው ቀጣይነት ላለው የሰላም ግንባታም የሚጫወተው ሚና የላቀ መሆኑን ተናግረዋል።
ዜጎችን አንድ ቦታ የማሰባሰብ፣ በምንተክልበት ጊዜ ዜጎችን እዛ አካባቢ የማሰባሰብ፣ ሲያስታውስና ሲሰባሰብ ሰላም ማለት ምን ማለት እንደሆነ ፈጠን ብሎ እንዲረዳ የሚያግዝም ስለሚሆን ዜጎችን የማሰባሰብ ብቻ ሳይሆን በተተከለው ፖል ዙሪያ ህዝቡ ሲገኝ ለመወያየት፣ ለሰላም ቅድሚያ ለመስጠት፣ ስለ ሰላም ለማሰብም ጭምር እድል የሚፈጥር ስለሆነ እነዚህ እንቅስቃሴዎች በሙሉ ቀጣይነት ያለው ሰላም ለመገንባት ትልቅ ፋይዳ ስላለው በእነዚህ ላይ ያተኮረ፣ በሂደቱ ደግሞ እያደገ እንዲሄድ ሰላምን የሚያስቀድም ማህበረሰብ ለመገንባት ትልቅ ሚና ያለው ነው።
ይህን ስራ ለማከናወን የተለያዩ አካላት በባለቤትነት እንደሚሰሩ የተናገሩት አቶ አለማየሁ ለዚህም የክልሉ ህዝብ በነቂስ የሰላምን ጥቅም በመረዳት እንዲያስበውም ጥሪ አቅርበዋል።
ከየትኛውም የተልዕኮ በላይ ስለ ሰላም አስቀድመን ማወቅ፣ ህዝቡንም ማቀናጀት፣ ማስተባበር፣ ስለ ሰላም የሚያስብ ዜጋ በመገንባት ቀሪ ስራዎቻችን ማሳካት ስለሚቻል መላው ህዝባችን በክልል ማዕከል ብቻ ሳይሆን በቅርበት ባሉ መዋቅሮችም ጭምር በዚህ ደረጃ የሚከበር ስለሆነ የሀገራችን ህዝቦችና የክልላችን ህዝቦች በነቂስ ወጥቶ የሰላም ጠቀሜታን በአግባቡ ተረድቶ የሚታወሰውን ቀን እንዲያከብር ጥሪ ለማስተላለፍ ነው።